الرجيم. الحمد لله رب العالمين. اللهم صل وسلم على نبينا محمد وعلى آله وأصحابه أما بعد. وأكثر الناس ከሰዎች ብዙዎቹ የዙኑነ ቢላሂ በአላህ ላይ ይጠረጥራሉ። ገይረ ልሐቂ ሐቅ ያላደለ የሆነን መጠርጠር፣ እሱ ምንድን ነው? ظነ ሰውኢ የክፉ የሆነውን መጠርጠር ይጠረጥራሉ። ደግሞ የክፉ የሆነ መጠርጠር ትናንትና እንዳየነው የአላህን ቀደርና ሕክማ መዘንጋት ነው። ፊማ የኽተሱ ቢሂም እሳቸውን በተመለከተ ሊሆን ይችላል በግለሰብ ደረጃ፣ ወፊማ የፍዓሉሁ ቢገይሪሂም በሌሎች ላይም እንደዚሁ አላህ እያደረገ ባለው ነገር ገይረ ልሐቅ የሆነ ጥርጣሬ የሚያሳድሩ አሉ። ከሰዎቹ አሁን ብዙዎቹ አሉ። ወላ የስለሙ ሚን ዛሊከ አሁን ከተባለውም ሊያመልጥ የሚችል ሰው የለም። ኢላ መን ዐረፈ አላህ አላህን ያወቀው ካልሆነ በስተቀር እሱ ምንጊዜም ቢሆን ሙእሚኖችን እንደተረቱ አይተውም ያለውን፣ ወዐረፈ አስማአሁ ወሲፋቲሂ ስሞቹንና የአላህን ወስፎችም እንደዚሁ ያወቀ ካልሆነ በስተቀር። መቼም አላህን የምናውቀው በስምና በወስፉ በመክሉቆቹ ነው። ወዐረፈ ሙጂበ ሕክመቲሂ ወሐምዲሂ እሱ እንዲመሰገንና ጥበበኛ እንዲባልም የሚያስገድደውን ነገር ያወቀ ሰው ካልሆነ በስተቀር። እሱ ጥበበኛ እንዲባል የሚያስገድደው ምንድን ነው? እያንዳንዱ ቀደሩ ቢገባን ገባን ካልገባን ደግሞ ኸይር አለው የሚለውን ማወቅ ማለት ነው። ይሄን ያወቀውን ሰውዬ በአላህ ላይ ገይረ ሐቅ የሆነ ጥርጣሬ አያሳድርም። ቢታሊ ዞነ ሰውም የለውም። ፈመን ቀነጠ ሚን ረሕመቲሂ ታዲያ ይሄን ካልን በኋላ ከአላህ ረሕመት የቆረጠ ሰውዬ ወአይሰ ሚን ረውሒሂ ከአላህ ረውሕም እንደዚሁ ክጃሎት ያቆመ ፈቀድ ዘነ ቢሂ ዘነ ሰውኢ ሱኡም ሰውም እንችላለን። በአላህ ላይ ዘነ ሰው አሳድሯል ይሄ ሰውዬ ይባላል። ቁኑጥና መቼም አይስ አንድ ማናቸው፣ አንድ ነው ማናቸው። ወመን ጀወዘ ዐለይሂ በአላህ ላይ ደግሞ ይቻላል ብሎ ያመነ አዩ ዐዚበ አውሊያአሁ ወዳጆቹን ይቀጣቸዋል ብሎ ይቻላል ያለ መዓ ኢሕሳኒሂም በጎ ሰርተው እያሉ ወኢኽላሲሂም ከልባቸውም ሰርተው ወዩሰዊ በይነሁም ወበይነ አዕዳኢሂ አላህ ደግሞ ሲቀጣቸው ወልዮቹን በእነሱና በጠላቶቹ መካከል እኩል ያደርጋል ያለ ሰውዬ ፈቀድ ዘነ ቢሂ ዘነ ሰው እንደ ቅድሙ ይህም ሰውዬ ክፉ የሆነውን ጥርጣሬ አሳድሯል ነው የሚባለው አሉ። እንዲህ አይነት አመለካከት ያለው ሶፍያዎች ዘንድ ነው። አላህ ከፈለገ ሙሕሲኑን ሰውዬ እንደ ሙሴ አድርጎ ሊቀጣ ይችላል የሚሉት ሶፍያዎች ናቸው። ሶፍያ ደግሞ ኢስላምን መልቀቂያ ጦሪቃ ነው ብለዋል። ኢስላምን መልቀቂያ ጦሪቃ ነው። ወመን ዘነ አነሁ አላህ ነው ብሎ የገመተ የትሩኩ ኸልቀሁ ሱደን ፍጡሮቹን እንዲሁ በስድ ይተዋቸዋል። ሱዳ ማለት ተው ስሩ ብሎ ሳይላቸው ነው። ሙዓጠሊን የተገለሉ ሆነው ይተዋቸዋል ያለ ከምንድን አኒል አምሪ ወነህይ ከአምርና ከናህይ ይህን ስሩ ይህን ተው ሳይባሉ እንዲሁ ፈጥሮ ዝም ይላቸዋል ብሎ የገመተ ላ ዩርሲሉ ኢለይሂም ሩሱለሁ እናም ወደ እነሱ መልእክተኞችን አይልክላቸውም ያለ ወላ ዩነዚሉ ዐለይሂም ኩቱበሁ በእነሱም ላይ ኪታቦችን አያወርድላቸውም ያለ በል የትርኩሁም ሀመለን ከልአንዓም እንደ እንስሳዎች በስድ ይተዋቸዋል ብሎ የገመተ ፈቀድ ዘነ ቢሂ ዘነ ሰውኢ አሁንም በአላህ ላይ ዘነ ሰው አሳድሯል። ወመን ዘነ አነሁ ነገሩ ነው ብሎ አሁንም የገመተ ለየጅማዕ ዐቢደሁ ባሮችን አይሰበስባቸውም ባዕደ መውቲሂም ከሞቱ በኋላ አይቀሰቅስም ብሎ ነው። ሊሰዋቢ ወልዒቃብ ያሳመረውን ለመመንዳት ያጠፋውን ደግሞ ለመቅጣት ብሎ ፊ ዳሪን አንድ ሀገር ላይ ስም አኺራ ነው። ዩጃዚ ልሙሕሲነ ፊሃ ቢኢሕሳኒሂ አሳማሪውን በበጎው የሚመነዳበት ሀገር ላይ አይሰበስብም ያለ ወልሙሲአ ቢኢሳቲሂ አጥፊውን ደግሞ በጥፋቱ ያለ ወዩበይኑ ሊኸልቂሂ ለፍጡሮችም እንደዚሁ አያብራራም ያለ ሐቂቀተ መክተለፉ ፊህ እነሱ የተለያዩበትን ነገር ማንነቱን ትክክለኛው ከማን ጋር እንዳለ ስህተቱም ያለ ወዩዝሂሩ ሊልዓለሚነ ኩልህም ለዓለማት ለእያንዳንዱ ከአደመ ኸልቅ ጀምሮ ዱንያ እስከምታበቃ ድረስ ላለው ግልጥ አያደርግም ያለ ሲድቀሁ አላህ ያለው ነገር ሁሉ ሐቅ መሆኑን ወሲድቀ ረሱሊሂ መልእክተኛውም ያሉት ሐቅ መሆኑን ግልጥ አያደርግም ያለ ወአነ አዕዳአሁ የአላህም የሆነ መልእክተኛው ጠላቶች ናቸው ያለ ካኑ ሁሙል ካዚቢን እሳቸው ካዚቦች የነበሩ መሆናቸውን አላህ አያሳውቅም በአኺራ ያለ ናም ፈቀድ ዘነ ቢሂ ዘነ ሰው እንደ ቅድሙ ዘነ ሰው አሳድሯል። ከሞት በኋላ መነሳት ያለ በአጠቃላይ ማለት ነው። ዘነ ሰው አሳድሯል። እንዲሁም ሙሕሲንና ሙሲእንም እያንዳንዳቸውን ይመነዳል ማለትንም የተጠራጠረበት ዘነ ሰው አሳድሯል። ይሄ ካፊሮቹ ነው። ሙሽሪክና ሙሽሪካት አይደለም አሳስቶ የነበረው።
ሙናፊቅና ሙናፊቃትም እንደዚሁ አንስተዋል። እነዚህ ይሄን ይጠረጥራሉ። ከሞትን በኋላ እንነሳም፣ ሷዲቁና ካዚቡ አይለይም ነው ያሉት። ومن ظن እንደዚሁም የገመተ የሆነ ሰውዬ أنه يضيع عليه አላህ በሱ ላይ ያጠፋበታል عمله الصالح ደግ ስራውን አንድን ሰው الذي عمله ያንን የሰራውን خالصا لوجهه الكريم ኻሊስና ጥርት ያለ ሆኖ የአላህን የተከበረውን ፊት ማየት እፈልግበታለሁ ብሎ ከልቡ ማለት ነው። على امتثال أمره ይሄን ነገር ደግሞ ሲያደርግ ያዘዘውን እየፈጸመ ويبطله ያበላሸዋል ይሄን ነገር ያለ بلا سبب من العبد ከሰሪው ባሪያ ምንም ምክንያት ሳይገኝ እንደ ሲለፋ ከርሞ ሲያበቃ መና ያስቀረዋል ያለ أو أنه يعاقبه ወይ ደግሞ አንድን ባሪያ ይቀጣዋል ያለ بما لا صنع له فيه ለዛ ባሪያ በዛ በጥፋቱ ላይ ሱንዕ በሌለው ማለት እሱ ባልሰራው ነገር ምንም ባላጠፋው ነገር አንድን ባሪያ ሊቀጣው ይችላል። እንዲሁም አንድን ባሪያ ደግሞ በኢኽላስ ሲሰራ ከርሞ ሲያበቃ ምንዳ ሊነጥቀው ይችላል ብሎ ያለ ولا اختيار له ለባሪያውን ፍላጎት በሌለው ነገር ይጠይቀዋል ያለ ولا قدرة ችሎታን በሌለው ነገር ولا إرادة له ለሱም ፍላጎት በሌለው ጥፋት ይጠይቀዋል ያለ في حصوله ያን አላህን መንቀፍ ሲገኝ ፍላጎት ችሎታ ሳይኖረው بل يعاقبه እንደው አይደለም አላህ ይቀጣዋል ጃኢዙ ነው ያለ على فعله هو سبحانه به አላህ ያንን ነገር ሰውየውን ይቀጣዋል على فعله هو سبحانه በዛ ነገር አላህ ይቀጣዋል ያለ أو ظن به እንዳይጠፋባቸው بل يعاقبه ምንድነው ታዲያ ያለው ያለፈው ካልሆነ አላህ ይቀጣዋል ዝም ብሎ على فعله በዛ ስራ የሰውየው ፍላጎትም ችሎታም ባይኖርበት አለ። ለምሳሌ ታሞ አንድ ዒባዳ ቢጓደልበት ይጠይቃል። ለምን ይሄ ሰውየው ፍላጎትም ችሎታ የሌለበት ነገር ነው፣ ለአላህ ጃኢዝ ነው አለ። ሲለፋ ደግሞ ከከረመ በኋላ ዋጅብን እየሰራ ሐራም የተከለከለ ያንንም ተዋብ አይሰጠውም፣ አላህ ይቀጣዋል ጃኢዝ ነው አለ። ይህም የሱፊያ አካሄድ ነው። أو ظن به ወይ ደግሞ ገመተ በአላህ أنه يجوز عليه በአላህ ላይ ይቻላል ማድረግ ይችላል አለ። أن يؤيد أعداء الكاذبين عليه በእሱ ላይ የሚዋሹ የሆኑ ጠላቶቹን ሊያግዛቸው አላህ እኮ ጃኢዙ ነው። ካፊሮቹን አሁን ለምሳሌ ሲያሸንፉ ሙስሊሞቹን ከእሱ እርዳታ አግኝተው ነው ብሎ የገመተ الكاذبين عليه ማለት በአላህ ላይ የሚዋሹትን በምንድን ነው የሚዋሹት? بالمعجزات التي በነዛ ወይም ደግሞ ይህንን بالمعجزات ያለውን يؤيد ጋር እናያይዛለን። አላህ ይረዳል ካፊሮችን ያለ በምንድን بالمعجزات በተአምራት التي يؤيد بها أنبياءه አንቢያዎችን በሚያገዝባቸው ተአምሮች ለካፊሮቹ መርዳት ይችላል ያለ ورسله ሩሱሎቹንም ويجريها على أيديهم የካፊሮቹ እጅ ላይ ለሙእሚኖች ይሰጥ የነበረውን ተአምር እርዳታ እጆቻቸው ላይ ያስቀምጥላቸዋል ያለ يضلون بها عباده በዛ ተአምር ደግሞ የአላህን ባሪያ እንዳያጠሙ ብሎ ይሰጣቸዋል ብሎ ያለ وأنه يحسن منه እናም ከአላህ ያማረ ነው ያለ كل شيء እያንዳንዱ ስራው حتى تعذيب من أفنى عمره ዑምሩን ጭርስ ያደረገውን ሰውዬ መቅጣት እንኳ ሳይቀር في طاعته እሱ የተገዛ ያለ ይህን ሰውዬ መቅጣት ራሱ አላህ ቢያደርገው ያምራል ያለ ሰውዬ እናም فيخلد في الجحيم ጀሀነም ውስጥ ይህን ሰው አስገብቶ ሲያበቃ ይኸልደዋል፣ ያዘወትረዋል። ይህንንም ማድረጉ ያምርበታል በአላህ ላይ ያለ في أسفل السافلين የታች ታች ካወረደው በኋላ وينعم እንዲሁም አላህ ኒዕማ ሊሰጥ ያምርበታል ያለ من استنفذ عمره ዑምሩን የጨረሰውን ሰውዬ في عداوته እሱን ጠላትነትን ግልጽ በማድረግ ለአላህ ነው። وعداوة رسله የአላህንም መልእክተኞች በመጣላት ዑምሩን የጨረሰውን ሰውዬ ودينه ዲኑንም فيرفعه ይህን ሰውዬ ኒዕማ ይሰጠዋል ሲባል ከፍ ያደርገዋል ያለ إلى أعلى عليين ነው። የቅድሙን በግልባጩ أسفل سافلين እንዳደረገው የበላይ የበላይ አድርጎ ያናዓመዋል ሙጅሪሙን ብሎ የገመተ وكلا الأمرين عنده في الحسن سواء እዚህ ሰውዬ ዘንድ ያጠፋው ሰውዬ ቢቀጣ ያለማው نعم ያጠፋው ሰውዬ ቢመነዳ ያለማው ሰውዬ ደግሞ ቢቀጣ እኩል ነው ያለ ولا يعرف እማያቅም የሆነ ሰውዬ امتناع أحدهما ووقوع الآخر አንደኛው የሚከለከል መሆኑ ሌላኛው ደግሞ የማይገኝ መሆኑ። ለምሳሌ የሚከለከለው ምንድን ነው? ያለማ ሰው በጥሩ መመንዳት ማለት ነው። نعم ያለማ ሰውዬ እንዳጠፋ መቀጣቱ፣ ሌላኛው ደግሞ ማረፍ ያለበት ምንድን ነው? ያጠፋው ሰውዬ መቀጣቱ ማለት ነው። ولا يعرف امتناع أحدهما አንደኛው መከልከሉ ምንድን ነው? ያለማ ሰውዬ የማይቀጣ መሆኑ ነው የተከለከለው። ووقوع الآخر ሌላኛውም ነገር እንደዚሁ ማረፉ ያጠፋ ዋጋውን ማግኘቱ إلا بخبر صادق ይሄ ነገር መገኘት ያለበት ትክክለኛ በሆነ ወሬ እንጂ በሌላ ነገር አይደለም ማለት ሳያቅ የቀረ ሰውዬ وإلا ይሄ ካልሆነ ግን فالعقل لا يقضي ግን አቅል የማይፈርድ መሆኑን ሳያቅ የቀረ ሰውዬ بقبح أحدهما አንደኛው የሚያስጠላ መሆኑን وحسن الآخر ሌላኛውም ነገር ደግሞ የሚያምር መሆኑን አቅል ብቻውን አያውቅም ማለትን ሳያቅ የቀረ ሰውዬ فقد ظن به ظن السوء፣ ይሄ ሰውዬ በአላህ ላይ ክፉ የሆነ ጥርጣሬ አሳድሯል። እንዳልኳቸው ይህን ሁሉ ፍቅር ያለበት ሱፍያዎችን የሚመለከተው ለአላህ ጃኢዙ ነው። ፊርዓውንን ጀነት ሊያስገባ ይችላል ይላሉ። ደግሞ ሲከራከሩ የነበሩትን ነብይ ያንን ሙሳን ጀሃነም ሊያስገባ ይችላል። ለአላህ ጃኢዙ ነው ይሄን ይላሉ። ይሄ በአላህ ላይ ክፉ ጥርጣሬ ማሳደር ነው። ለምን ይሄን ነገር እኮ ከገመትን ምን አለፋን ወደ የምንሄድ ነው። ተስፋ ማስቆራጭ የሆነ አመለካከት እኮ ነው ይሄ። ለአላህ ጃኢዙ ነው፣ እሱ የፈለገውን በጣም የሚገባው አንድ ሰውዬ የሚል ነገር ሊመጣ ይችላል። እንደዛ ሲለፉ ከርሞ ሲያበቁ ሙሳ ወደ ጀሃነም፣ ደግሞ እሱ እንደዛ ሲከራከር ከርሞ ጌታ ነኝ እያለ ጀነት ሊሄድ ይችላል ከተባለ እንትን ነው አይገባም ማለት ነው። ይሄ ዞነ ሰው በአላህ ላይ ማሳደር ነው የምንለው። ሙሕሲንን አላህ ላይቀጣው ቃል ገብቷል። የአላህ ቃል ደግሞ ተፈጻሚ ነው። ያጠፋን ሰውዬ ደግሞ ሽርክ ከሆነ ላይምረው ቃል ገብቷል። ከሽርክ ደግሞ ያነሰ የሆነ ከሆነ ታሕተል መሻእ የሚሆነው ሽርክ ሆኖ ሰውዬው ሽርክ ሰርቶ ሲያበቃ ተውበት ሳያደርግ በዛው ከሞተ ጀሃነም ገብቶ እዛው እንዲቆይ ነው የሚሆነው። ይሄ እንግዲህ የአላህ ዋዕድ ነው። የአላህ ዋዕድ ደግሞ ተፈጻሚ ነው እንጂ አላህ ይሄን ነገር ማድረግ ያቅተዋል ብለን አይደለም የሚባለው። አላህም ይሄን ማድረግ አያቅተው፣ ወላኪን ቃል ገብቷል፣ ቃሉን ይጠብቃል ነው የምንለው። ይሄንን ነገር ማለት አላህን ማስዋሸት ነው። አረገዋለሁ ያለውን ነገር ታረጋለህ፣ ናም አታረግም፣ አላረግም ደግሞ ያለውን ነገር ታረጋለህ ማለት ስላለብን ነው። ወመን ዘነ ቢሂ በአላህ ላይ አሁንም የገመተ ሰው አነሁ አኽበረ አን ነፍሲሂ አላህ ስለ ራሱ ቁርአን ላይ ተናግሯል ብሎ ወሲፋቲሂ ስለ ወስፎቹም፣ መቼም ነፍስ የሚለው ሁለት ማዕና አለው። አንደኛው ነፍስ ቢማዕና ዛት የሆነ ከሰለፎች ተገኝቷል። ሌላ ደግሞ ነፍስ ቢማዕና እንትን አለች። ነፍስ ሲፈቷን ብቻ አድርገን ዛትን ለይተን ተገኝቷል። እንዲሁም ነፍስ ደግሞ ለብቻው ዛት ሆኖ ተገኝቷል። እውነት እንግዲህ ነፍስ የሚለው ወስፍ ሆኖ ነፍስ ዝም ብለን የምንለው አለ አይደለም፣ ዛት ያለ አይደለም። ነፍስ ማለት ደግሞ ዛት ነው። ወዩሐዚሩኩም ላሁ ነፍሰሁ የሚለው ላይ ዛቱን ነው ወይ ደግሞ የአላህን ነፍስ ነው በምናውቀው ማዕና ሁለቱም ማዕና አለው። ኢብኑ ተይሚያ የሚሉት ለአንደኛው ብቻ ማዕና ማዋል ተገቢ አይደለም። ሁለቱንም ነው የምናደርገው። ምንድን አድርገን ነፍስ የሚባለው በምናውቀው ማዕናም ነፍስ ብለን ተርጉማለን። ሌላም ደግሞ ነፍስ ዛትንም ብለን ሁለቱንም የምናደርገው አንዱን ከአንዱ መነጠል ተገቢ አይደለም ይላሉ። ከአሁን በፊትም ሳሳሳችሁ አልቀርም መሰለኝ ይሄን ቢታሊ እንደማንም አላህ ስለ ነፍሱ አውርቷል አለ፣ ስለ ሲፈቱም እንደዛ አውርቷል ያለ ሰውዬ ወአፍዓሊህ ስለ ስራዎቹም አላህ ተናግሯል ያለ ቢማ ዛሂሩሁ የተናገረው ደግሞ በላይ በላይ ሲታይ በሚያሳይ ቃል ነው ያለ ባጢሉን የተበላሸ መሆንን ወተሽቢሁን ማመሳሰል ወተምሲል ተምሲል እና ተሽቢህ አንድ ነው። ተምሲል እና ተሽቢህ አንድ ነው ማለታቸው። እንደውም ተሽቢህ የሚለው ቁርአን ላይ የለም፣ ሐዲስም ላይ አይገኝም። ተምሲል የሚለው ግን አለ። ለምንድን ነው ተሽቢህ የሚለው በተወሰነ ደረጃ እንኳን ቢሆን መገናኘት አለበት፣ ሙሉ በሙሉ አይደለም። ተምሲል የሚለው ግን 100% የለም። ለዚህ ተብሎ ተሽቢህ የሚለው ለአላህ አይገባውም ከተባለ ከኛ ጋር የሚመሳሰል የሆነ ስም ለአላህ አይገባውም ልንል አላህ ሐይ አይባልም። ለምን ሰውም ሐይ ስለሚባል። ወላኪን ተሽቢህ የሚባለው በተወሰነ ከኛም ጋር ይገናኛል፣ ሙሉ በሙሉ ግን ከአላህ ጋር ይገናኛል። ተሽቢህ ማለት እንችላለን ማለት ነው። ተሽቢህ አልተነፈየም። ለይሰ ከሚስሊ ሸይኡን ወሁወ ሰሚዑል ዐሊም የምንለው እንደ አላህ ምስል የለም፣ ግን ሸቢህ አለ። ሸቢህ የምንለው ታዲያ አሁን እንዳልኩት በተወሰነ በስሞች እንገናኛለን፣ በወስፎች እንገናኛለን፣ በሙሰማዎችና ግን በዛዋት አንገናኝም። ቢታሊ ከአላህ ሸበህን ነፊ አናደርግም፣ ሚስልን ግን ነፊ እናደርጋለን። ይሄንም ተምረናል ካስታውሳችሁ እንግዲህ የኢብኑ ተይሚያ እንትን ነው። ይሄን በተለይ አልቀዋዒድ እንትና አልዐቂደቱል ዋሲጥያ ላይ ይሄን ተምረናል። ተሽቢህ ነፊ አልተደረገም። ለምን አላህ ሸቢህ የለውም ከተባለ የእሱ ስምና የኛ ስም ከተመሳሰለ ያን ስም እንሸሻለን፣ ያን ስም እንሸሻለን። እየሸሸን እየሸሸን እያለ ለእኛና ለአላህ የሚገኝ ከሆነ የለም ነው የምንለው። ነፍስም አሁን የለም ልንል ነው። ሰው ነፍስ ስላለው ነፍስ የለም ልንል ነው። ቅድም ሐያትም ብያቸዋለሁ። አላ ኩሊ ሃል አላህ ስለሱ ስለ ሲፈቱ ስለ ዛቱ ሲናገር የተናገረው ነገር በላይ በላዩ ቢታይ ባጢል የሚሆን ነገር ነው። አላህን ከፍጡር ጋር ማመሳሰል የሚሆንብን ነው። ቢታሊ እና አወለው የሚሉ ሰዎች እነማን ናቸው? እነዚህ አህለል ከላም የሚባሉት ናቸው። ጃህሚያ የሚባሉት፣ ከዛ በኋላ ደግሞ እነ ሙዕተዚላ፣ ማቱሪዲያ፣ አሽዓሪያና ደግሞ ከነሱ የተራቡ የሚባሉት ፊርቃዎች ናቸው። አህለል ከላም የሚባሉት እነዛ ሁላ ይሄን ነው የሚሉት። እያንዳንዱ ኪታብ ሱና ላይ ያለው በላይ በላይ ሲታይ ወስፍ ያለው ስለሆነ ናም ከኛ ጋር ማመሳሰል ያለበት ስለሆነ መታወል አለበት የሚሉት። ኑዙል የሚለው ለምሳሌ ቢነገር ይሄ ኑዙል ከኛ አኳያ ሲታይ ከፍ ካለ ቦታ ላይ መውረድ ነው ለአላህ ይገባው። ታዲያ ምን እንበል? አላህ ይመጣል ማለት አምሮ ነው የምንለው። ወረደ ማለትም እንደዚሁ አምሮ ነው የምንለው። ወኢነማ ረመዘ ኢለይህ ነው። ታዲያ ይሄንን ነገር ስለ ራሱ ሲናገር አላህ በላዩ ያለው ምን ተረጉሞ ባጢል የሆነ ነገር ነው የሚያሳየው ያሉ ሰዎች ዞነሱ አሳድረዋል። ታዲያ ምንድን መሆን አለበት አሉ እነሱ ይሄን ካሉ በኋላ ወኢነማ ረመዘ ኢለይህ ወደ ነፍሱ የሚሆን ሲፈቱ ሲናገር አላህ ጥቅሻን ያደረገው ጠቅሷል። رموزا بعيدة ከሰዎች ጭንቅላት በጣም የራቁ የሆኑ ጥቅሻዎችን። ለምን በላዩ ሲታይ አንድ ቃል አለ፣ ምን ተረጉመው ያን ቃል ትክክል አይደለም። በሩቁ ግን ከዚህ የምንማረው ነገር አለ፣ እኛ እንፈልገዋለን። وأشار إليه إشارات ملغزة ملغز የሆኑ ጥቅሻዎችን ያደረገው እንቆቅልሽ የሆኑ ማለት ነው። ደግሞ እንቆቅልሽ ማንም ሰው የሚፈተው እንቆቅልሽ ይለዋል አይደለም አንደኛው። ከዛ በኋላ ደግሞ ቀጥሎ ያለውን ይለዋል። እስቲ ምንድን ነው ይሄ ነገር ሲለው ያኛው ሰውዬ እኔ ነኝ ብሎ ይናገራል። ይሄ ነው። ያኛው ደግሞ ይሄ ነው ይላል። አህለ ከላም ዘንድ ያለውም እንደዚህ ነው። አንደኛው ሰውዬ መጥቶ ሲያበቃ كل شيء هالك إلا وجهه አለ። ወጅህ ማለትም ማለት ነው ስልጣን ማለት ነው ይላል አንደኛው። ሌላኛው ደግሞ መጥቶ ሲያበቃ ወጅህ ማለትም ማለት ነው ሙልክ ማለት ነው። ሌላኛው ደግሞ ወጅህ ማለት ምንድን ነው? ዛት ነው። ሁሉም ሰው እንደፈለገ እንደ እንቆቅልሽ አድርጎ እንዲፈታው ይሆናል። ولم يصرح به እና ስለ አላህ ወስፍ ሲናገር አልሰረሐም ማለት በግልጽ አልተናገረም። ወሰረሐ ዳኢመን እንደውም በግልጽ የተናገረው አላህ ስለሱ ወስፍና ዛት ከሆነ በግልጽ አድርጎ دائما بالتشبيه والتمثيل والباطل ነው ብሎ የገመተ ሰውዬ መቼም ጀዋቡ ይመጣልናል። وأراد من خلقه ታዲያ አላህ እንዲህ አድርጎ ሲናገር በቀጥታ አሻሚ በሆነ ነገር ሲናገር ከፍጥሮቹ አስቧል ያለ أن يتعبوا أذهانهم ጭንቅላቶቻቸውን ማድከም አለባቸው ብሎ ያመነ وقواهم አቅማቸውንም وأفكارهم አስተሳሰባቸውንም በምንድን لتحريف كلامه የአላህን ንግግር እንደፈለጉ አድርገው ሲተረጉሙ عن مواضعه ከቦታው ያስወገዱ። ለምሳሌ استوى ማለት استولى ነው ብለን ተረጉማለን በማለት ነው። وتأويله على غير تأويله ትክክለኛ ላይደለውን ማዕናም በመስጠት ላይ የሰዎች ጭንቅላቶችና አስተሳሰቦች እንዲበታተኑ ነው የፈለገው እንጂ ትክክለኛ ማዕና አልታሰበም ያለ ሰውዬ እሱም አይበላሽብናል ብሎ ويتطلب له ሰዎች ሊፈልጉለት ነው ያወረደው ያለ وجوه الاحتمالات المستكرهة ነው። የሚያስጠሉ የሚያስጠሉ የሆኑ የተለያዩ ግምቶችን እንዲፈልጉለት والتأويلات التي እነዚያንም ትርጉሞች እንዳመጡለት ነው ከፍጡሮች አላህ ያሰበው ያለ። እነዚያ ትርጉሞች ምንድን ናቸው? هي بالألغاز والأحاجي أشبه منها بالكشف والبيان እነዚያ የበለጠ የሚጠጉት በሉገዝና በኡሕጂያ ነው። ሉገዝ የሚባለው እንቆቅልሽ ነው። ኡሕጂያ ደግሞ የሚባለው አሓጂ ኡሕጂያ ጀምዕ ነው። ኡሕጂያ ማለት እንቆቅልሽ ነው። ይሄ عطف البيان ነው የሚባለው ማነው? عطف تفسير ነው። ኡሕጂያ የሚባለው ታዲያ ምን ማለት ነው? ሰዎች ለተሐጂ ሰዎችን የሚዳርግ ማለት ነው፣ ለክርክር። እንቆቅልሽ ለሌላ አንደኛው ሰውዬ ይሄ ነው ብሎ አንደኛው ሰውዬ እንትን ይላል። አንተ አይደለም ያወቅኸው እኔ ነኝ ብሎ ይከራከሩበታል። እንቆቅልሽ ሲፈታ ሰዎች ይከራከራሉ። ታዲያ በሉገዝ ላይ ያለው መመሳሰል የበለጠ ቅርብ በሆነ ትርጉም እንዲሰጡ ሰዎች አላህ አምጥቶላቸዋል ያለ ከምንድን የበለጠ ነው ቀርቦ እንትን ያለ የመሰለው? ሚንሃ ቢልከሽፍ ወልበያን ይሄን ቁርአን በጣም መብራራትና ግልጥ መሆን የሚለውን ነገር ከመጠጋት ሉገዝና ኡሕጃ የሚለውን የበለጠ የተጠጋ በሆነ ታዊላቸው ሰዎች እንዳአውሉት ነው አላህ ያደረገው ያለ ገና ነው ጀዋቡ። ወአሐለሁም አላህም አስተላልፏቸዋል ስለ ዛቱና ሲፈቱ ሲናገር ያለ بمعرفة أسمائه وصفاته ስለሱ ስሞችና ሲፈቶች እንዳውቁ على عقولهم በእነሱ ጭንቅላቶች ላይ وآرائهم በእነሱ ራእዮች ላይ لا على كتابه የሱ ኪታብ ላይ ሳይሆን እንጂ የነሱ ጭንቅላት ብቻ ነው የሚያውቀው ያለ ወደ ጭንቅላቶቻቸው አላህ አስተላልፏቸዋል ያለ بل أراد منهم ይልቁንም አላህ ከሰዎች አስበዋል ያለ ألا يحملوا كلامه የአላህን ንግግር እንዳይተረጉሙ على ما يعرفونه እነሱ በሚያውቁት ነገር ቋንቋ ነው من خطابهم ولغتهم በእነሱ ቋንቋና እርስ በርሳቸው መነጋገር አይደለም። እንደውም ቁርአን መተርጎም ያለበት ስለ አላህ ወስፍና ሲፈት ሲነገር በሰው ጭንቅላት ነው ያለ مع قدرته አላህ ደግሞ ይሄን ነገር ያደረገው እንቆቅልሽ አድርጎ ያመጣው ቻይ ሆኖ እያለ ነው። على أن يصرح لهم ለእሳቸው በግልጥ መናገርን بالحق الذي ينبغي التصريح به በግልጽ መነገር ያለበትን ሐቅ መናገር የቻለ ولكن እንቆቅልሽ አድርጎ ነው ያመጣው ያለ ويريحهم ويريحهم من الألفاظ ከንግግሮችም አላህ ሊያስጥላቸው እየቻለ ያለ التي توقعهم في اعتقاد الباطل ነው ከንቱን ማመን ላይ የሚጥላቸው የሆነን ቃል ከመጠቀም የሚያድናቸው መሆን ችሎ ያለ ولكن فلم يفعل ግን ይህን ነገር አላደረገም ብሎ ያለ بل سلك بهم ግን አላህ ከሰዎች አኳያ ተከተለ خلاف طريق الهدى والبيان ሰዎችን ወደ ትክክለኛው መንገድ የመምራትንና ለሳቸው ሐቅን የማብራራትን መንገድ ተቃራኒ فقد ظن به ظن السوء ነው የሚባለው። ሱኡም ሰውም ይቻላል ብያቸዋለሁ።
ይሄን ያለፈውን ኢዕቲቃድ ያደረገ ሰው ظن سوء አሳድሯል። አለ አህሉል ከላም እዚህ ውስጥ በሙሉ ገብተዋል። አህሉል ከላም የሚባሉት እያንዳንዳቸው ገብተዋል። ኪታብና ሱና ላይ ያለ أوصاف الله وأسماؤه ይታወል ያሉ ሁሉ እዚህ ገብተዋል። ظن سوء አሳድረዋል። ታዲያ እነዚህ ሰዎች ظن سوء አሳድረዋል ስንል ካፊር ናቸው የሚለው አንሄድም። ሁጃ ከቆመባቸው በኋላ ነው። الظانين بالله ظن سوء የተባሉት ሙናፊቆች የለየላቸው ካፊሮች ናቸው። እነዛ ጋር ስናበቃ ማንም አሽዓሪ እዚህ ውስጥ ተመድቧል ካፊር ነው አንልም። ሁጃ ካቆምን በኋላ ነው። ለእያንዳንዱ ሁጃ ከተቆመ በኋላ ባለሁበት እቀጥላለሁ ካለ አንድ ሰው እንትን ይባላል። መቼም አሁን ያለው ብዙ አሻሪ የሚባለው ደግሞ ለመፍረድ ያስቸግራል። ለምን ገና ሰው እያለን ይሄን ነገር ያስተማሩት ብዙዎቻችን የተማርነው ይሄንን ኢዕቲቃድ ገና ሰው ይሆን እያለን 50 አቂዳ 20 አቂዳ እየተባለ የምንማረው ቤታሊ በእኛ ላይ እንግዲህ ቀዷ አይደረግም በባዶ ሆድ የተማርነው ስለሆነ። ግን አሁን ተውበት የተደረገ እንትን እየተባለ ነው እና በብዙ ሰው ላይ ሁክም ለማድረግ ያስቸግራል። ወሐታ ሁጃ እንኳን ብናቆምባቸው ብዙ ሰዎችን በእነሱ ላይ ሁክም ለመስጠት እንቸገራለን። ለምን ሁጃውን ለማሳመን መደጋገም አለብን። በአንድ ጊዜ እንዳይረዱ ነው ሆነው በባዶ ሆድ የገባ ስለሆነ በአንድ ጊዜ የሚለቅ አይደለም። አረፍቱ እንዳለ ያን ሰውዬ አረፍቱ ሀውሃ ብሎ እንደተናገረው ነው። በባዶ ሆድ የገባ ነገር በቀላሉ አይወጣም። فإنه إن قال ለምን ይሄ ሰውዬ ካለ ነው የተባለው ظن سوء አሳድሮ የተባለው ያለፈውን ኢዕቲቃድ ካደረገ በኋላ إنه غير قادر አላህ ስላልቻለ ነው ስለራሱ መግለጽ ስላልቻለ እኛ ስለሱ ተመራምረን እንድናገኝ ነው ያለ ከሆነ على التعبير عن الحق ነው ትክክለኛውን ገልጦ መናገር አቅቶታል ያለ باللفظ الصريح ግልጥ በሆነ ንግግር الذي عبر به هو وسلفه ያን ባይ እሱና የሱ ያለፈው ሰው ሸኹ ማለት ነው። ያለፈውን ንግግር ተናጋሪና የሱ ሸኽ የገለጠበትን ገለጣ አላህ መግለጥ አቅቶታል ያለ فقد ظن بقدرته العجز በአላህ ችሎታ ላይ አጅዝና አቅም ማነስን ገምቷል። ይህን ደግሞ የአላህ ጌነት ጋር የሚሄድ አይደለም። ናም የአላህ ሩቡያ ጋር የሚሄድ አይደለም። እኔና ሸኼ የገለጥንበትን ገለጣ አላህ ስለራሱ መግለጥ አቅቶታል ብሏል። ይሄን ነው የሚታውን እንትኖቹ አኢመቱል አሽዓሪያ። ወኢን ቃለ ታዲያ ሁሉም አይደሉም እንዳልኳቸው መቼም አሽዓሪያ በሚነሳበት ጊዜ ሁሉንም እንዲህ አግድም መያዝ አንልም። እዛ መካከል ያሉትን በማሰብ ነው። ወኢን ቃለ ቢባል ኢነሁ ቃዲሩን አንድ አላህ ቻይ ነበረ ስለራሱ መናገር አለ። ወለም ዩበይን ወላኪን አላባራም ችሎ እያለ ወአደለ አን በያን እየቻለ እያለ ማብራራትን ጥሎት ወደ ያለ ማብራራት ተዘንብሏል አለ። ወአን ተስሪህ ቢልሐቂ በሐቅም በግልጥ መናገር እየቻለ ኢላ ማ ዩሂሙ ወደሚያደናግር ሄደ። እስቲ እስተውላ ብሎ መናገር እየቻለ እስተዋ ብሎ ተናገረ። እኛ እንድንቸገር ብሎ አሰበ። በል ዩቂዑ ፊል ባጢል المحال ከንቱ የሆነ ዘበትም የሆነ ነገር ላይ የሚያሳርፍ ነገር ላይ አላህ ተናገረ በግልጥ መናገር የቻለ ብሎ ያለ والاعتقاد الفاسد የተበላሸ የሆነም የሰዎች እምነት ላይ ሰዎች እንዲወድቁ ማድረግ እንዲገኝ ብሎ አደረገ ያለ فقد ظن بحكمته ورحمته ظن السوء አሁንም በአላህ ሕክማና በአላህ ረሒምነት ظن سوء አሳድሯል ነው የሚባለው። እንግዲህ አልቻለም ካለም ችግር ነው፣ ችሏልም ካለ ችግር ነው። ታዲያ ትክክለኛው ነገር የሚሆነው ምንድን ነው? ይሄ የተናገረው የአላህ ንግግር ግልጽ ንግግር ነው። ሰዎችም ደግሞ ሉገትና ሑጃ እንዲመስላቸው አልተደረገም። በሉገተ العረቢ ተረጉመዋል ነው የምንለው። እስቲ እስተዋ ማለት ምን ማለት ነው? አላ ወርተፈ ወሰዐደ ምንድነው ቀጥሎ ያለው? ኢስተቀረ ነው የምንለው። በአራት ተገኝ ከሰለፎች ይሄን በተረጉማል። እጅ ማለት ምን ማለት ነው? ኒዕማ ብለን የምንተረጉመው ቁጥራ እጅ ማለት በምናውቀው ከኛ አኳያ ከሆነ ይሄ ነው። ለአላህም እንደዛ ነው። ጌትነትን በመጠነ መልክ ተረጉመዋል ነው የምንለው። ወመን ዘነ አነሁ እንዲህም ብሎ የገመተ ሰውዬ ነገሩ ነው ሆወ እኔ ያለ ሰውዬ ወሰለፉ ሸኼም ብሎ አበሩ ገልጠናል ያለ አኒል ሐቂ ስለ ሐቅ ቢሶሪሂ በማያሻማ ቃል ዱነ አላህ ወረሱሊሂ ግን አላህና መልእክተኛው ይሄን አላደረጉም ያለ ወአነ ልሁዳ ወልሐቅ ትክክለኝነትና ቅናቻ ያለ ፊ ከላሚሂም በእኛ ንግግር ብቻ ነው በእኔና በሸኼ ወአማ ከላሙላሂ የአላህ ንግግርማ ፈኢነማ ዩኸዙ የሚወሰድለት ሚን ዛሂሪሂ ከቀጥተኛ ማዕናው አተሽቢህ ወተምሲል ወዶላል አላህን ማመሳሰል ከዛም አኳያ ደግሞ ዶላልና ጥመት መፈጸም ነው ብሎ ያለ ወዛሂሩ ከላም ልሙተሀዊኪን አልሐያራ ሐያራ የሆኑ የዋለሉ በግምትም ተጓዥ የሆኑ ሰዎች ንግግርም ቀጥተኛ ማዕናው ነው ያለ ሁወ ልሁዳ ወልሐቁ ቅናቻና ትክክለኛ ነው ያለ فهذا من أسوأ الظن بالله ይህን ሱአ ዘን ብቻ አይደለም፣ በአላህ ላይ ከተደረጉ ክፉ ጥርጣሬዎች የከፋው ነው። ሙተሐዊክ ማለት በግምት የሚሄድ ማለት ነው። فكل هؤلاء እነዚህ አካላት من الظانين بالله ظن السوء በአላህ ላይ ክፉ ጥርጣሬ ካሳደሩት ይመደባሉ፣ ይበላለጣሉ። ومن الظانين به በአላህ ላይም ጠርጥረዋል ከሚባሉት ይመደባሉ። غير الحق ትክክለኛ ያላደለን ጥርጣሬ ظن الجاهلية ቁርአኑ እንዳነሳው የጃሂልያ የሆነ ማለት እስላምን ያልተከተለ ማለት ነው። ወይ ደግሞ ما قبل الإسلام የነበረው አመለካከት ነው። انتهى كلام الإمام ابن القيم في بيان من هم እነሱ እነማን ናቸው የሚለውን እያብራራ የነበረው የኢብኑ ቀይም ንግግር አለቀ። الذين يظنون بالله በአላህ ላይ የሚጠረጥሩ የሆኑት غير الحق ሐቅ ያላደለን ظن الجاهلية በተጨማሪነትም ደግሞ ጃሂልያ የሆነን ጥርጣሬ የሚያሳድሩት የሚለው። ومن أراد استيفاءه የሰውየውን ንግግር በተሟላ ሁኔታ ማግኘት የሻ فليراجعه ያንብበው ያሁንን ርዕስ في زاد المعاد والله المستعان አሉ። ዛዱል መዓድ ነው። በዚህ ርዕስ ላይ ሌሎችም ክታቦች አሏቸው። የሸኽየው ክታቦች በአጠቃላይ አሁን የተነሳውን ርዕስ አስመልክቶ በደንብ እንትን አጥግበዋል። በተለይ ለሐያራዎች ደግሞ የጻፈው ኪታብ አለ እንትን የሚለው ሂዳየቱል ሐያራ የሚለው ብዙ ጁዝ ኪታብ ነው። ከስሚህ اسم على مسمى ኪታብ ነው። ሂዳየቱል ሐያራ መርሐባ።
የደጃል ፊትና እንዴት ነው የሚፈተነው? የደጃል ፊትና አላህ እንዴት ነው
ከምን ጋር አያይዘው ነው የደጃል ፊትና?
እዚህ ጋር أن يؤيد أعداءه الكاذبين، أن يؤيد أعداءه الكاذبين بمعجزات.
ታዲያ ላላ ይሄ ራሱን የቻለ ነው። ይሄ እኮ ራሱን የቻለ ፈተና ነው ተነግሮለታል። ዱንያ ተኸልቃ እስከምታበቃ ድረስ ያለ ፈተና ተብሎ ታውቆ አልፏል። ይሄ ደግሞ አሁን ካፊሮችን የለየላቸውን ካፊሮችን ኢዕጂዛ ይሰጣቸውና ይሄንኛው ነው። ይሄ ቀድያ ኻሳ ነው። ይሄ የተለየ ጉዳይ ነው። ሌላው ጋር የሚገባ አይደለም። ዱንያ ተኸልቃ እስከምታበቃ ድረስ ለሙስሊሞች ስጋት የተባለው እሱ ነው። የታወቀ ጉዳይ ነው። ደግሞ የተባለው መልእክተኛው ከሞተ በኋላ ነው። ዱንያና ሴት የተባለው ከመልእክተኛው መሞት በኋላ ነው። ይሄ ግን ዱንያን በአጠቃላይ ነው። ቀድያ ኻሳ ነው ማለት ነው።
እሱ ብቻ አይሆንም ማለት
ደግሞ ይሄንን ነገር ቀድያ ኻሳም ከመሆን በተጨማሪ የሚፈትነው አላህ ካፊር ትሆናላችሁ ብሎ ያሰባቸውን ሰዎች ብቻ ነው እንጂ ያን ሙእሚን እኮ ከተነጠቀው በኋላ አንተ አድወላህ ነህ ይለዋል። ሌሎችም ደግሞ ሙእሚኖች አሉ። ውስን ሰዎች ናቸው የሚከተሉት እኮ ያው ከሰው ብዛት አኳያ ብዙ ናቸው ይባላል እንጂ የሚከተሉት ጥቂቶች ናቸው። ጥቂቶች ናቸው ለብቻቸው ሲታዩ ማለት ነው። እና ደግሞ ይሄ ቀድያ ኻሳ ነው የምንይዘው ነገር አሁን ቀድያ ኻሳ ነው። ኧረ አሁን ባለው ላይ ካፊሮች ሙስሊሞችን በሚያሸንፉበት ጊዜ ወይ ደግሞ የፈለጉት እንዲያደርጉ ሲያስገድዷቸው ይሄን እኮ ለእነሱ የሰጣቸው ነገር ኑሮ ነው ብሎ እንትን የሚል ሰው ነው ተፈልጎ። በተለይ አሁን ለእኛ እንትን የሚያስፈራው ነገር በገንዘብ ይሁን በሌላ ነገር በሚያሸንፉበት ጊዜ አላህ እነሱን ወዶ ነው ብሎ የሚናገሩ ሰዎች አሉ። ምክር ላይ ኢንሳንነት ስላላቸው አዳላም ስላላቸው ብሎ የሚለው እኛ ደግሞ ይሄ ነገር ስለጎደለን ምንጊዜም መግሉብ እንድንሆን ሆነናል ይላሉ። ዓለም የሆነ ምክር ላይ ነው ደግሞ ይሄ የሚሉት። ይሄ እንዲህ አይነቱ አካሄድ ተገቢ አይደለም ነው። ዞን እሱ በአላህ ላይ ማሳደር ነው ወይም ደግሞ ጀህል ቢላህ ነው ያለን ባለ ኪታቡ።
ያስከፍራል።
ማንኛው ዞን እሱ ማሳደር፣ ዞን እሱ ማሳደር አልኩ እኮ ሰውየው ሁጃ ሊቆምለት ይገባል። ጃሂል ነው ተብሏል፣ እንዲማር ይደረጋል አይደለ? ጃህል አይደል እንዴ? እንዲማር ይደረግና እንዲህ ካለ ሁክም ይሰጠዋል ማለት ነው። አላህን አለማወቁ ነው እኮ አሉ ሸኽየው። አላወቀም አይደለም፣ ዑዝር ቢልጃህል አለ ማለት ነው። ዑዝር ቢልጃህል ደግሞ ሁሉም ነገር ላይ ነው ያለው። አንኸስስም አቅድይ ነው ይሄን አመልይ ነው ደግሞ ኢባዳ ነው ሙዓመላ ነው አንልም። ቤታሪ ከዓለምነው በኋላ እምቢ ያለ ሰውዬ ሁክም ይሰጥበታል እንጂ ይሄንን የማይል ሰው አለ። ራስህንም ቢሆን ገምተው እንደ ማታ ላይ ኢብኑ ቀይም እኮ ይሄንን ነገር አይደል እንደ ያሉን እያንዳንዱን ሰው ራስህን ጠርጥር ብለውና ፈኢን ተንጁ ሚንሃ ነው እንደውም በሽር ያመጡልን። ከዚህ ጥርጣሬ ከተመለጠ ሚን ዚ አዚመቲን ማምለጥ ነው የተባለው። ለምን ከዚህ የሚያመልጥ ሰው የለማ። በተለይ አሁን ደግሞ ሰው በአጋጣሚ ቢጠየቅ 100 ካልደፈነ በስተቀር የተወሰነ ሰው እንጂ አይተርፍም።
ለካፊር ነው አላህ አይደለም ነው የሚለው። ቢታሊ ይሄ እንግዲህ ጃህል ቢላህ የሚሆነው فإن تنجو منها تنجو من ذي عزيمة ነው ያሉት። ቀጥሎ ያለው ደግሞ الاستهزاء بشيء فيه ذكر الله በላዩ ላይ የአላህን ማውሳት ያለበት በሆነ ነገር ማላገጥ ነው። ይሄ ኩፍር ነው። ደግሞ استهزاء ላይ تفصيل ነገር የለም። استهزاء ያደረገ ሰውዬ አላወቀ ሆኖ ይሄ ሰውዬ አውቋል አንልም። استهزاء ደግሞ ከሙከፊሮች ሁሉ የተለየ ነው። ከማንኛውም ሙከፊር استهزاء እንዲሁ بمجرد استهزاء ነው ካፊር የሚሆነው ገና ጅምር እንዳደረገው። ለምን استهزاء መነሻው احتقار ነው ተብሏል። استهزاء መነሻው መናቅ ነው። ደግሞ አንድ ሰው ሙእሚን በሚሆንበት ጊዜ የሙእሚንነት መነሻው አላህን ማክበር ነው። አላህን ደግሞ እዚህ መካከል መናቅ ወይም ደግሞ እሱን አያ ከዚህ አላህን تعظيم ከሚለው ጋር የሚጣላ ስለሆነ መሰባሰብ አይችሉም። بالتالي استهزاء ከሙከፊሩ ሁላ ሰውየው አዋቂ ነው አይደለም የሚለው ውስጥ የሚገባ አይደለም። استهزاء አደረገ ወዲያውኑ ከፈረ ነው የሚባለው። ይሄንንም ማወቅ እንደዚህ ያስፈልገናል። استهزاء እንደ ሌሎች ሙከፊሮች አይደለም። بمجرد حصوله ሰውየው ካፊር ይሆናል። እንዳልኳችሁ ምክንያቱ ምንድነው? استهزاء መነሻው احتقار ስለሆነ ነው፣ ንቀት ስለሆነ። يجب على المسلم በአንድ ሙስሊም ላይ ግዴታ ይሆናል احترام كتاب الله የአላህን ኪታብ ማክበር። መቼም ማክበር እሱ ባለው ማደር ነው ዋናው። وسنة احترام كتاب الله وسنة رسوله የመልእክተኛውን ሱና እንደዚሁ ማክበር። ከማክበሩ ሁሉ ደግሞ ዋናው እንዳልኳችሁ ስራ ላይ መዋል ነው። وعلماء المسلمين የሙስሊሞችን አዋቂዎች እንደዚሁ ማክበር በሙስሊሞች ላይ ግዴታ ነው። እነዚህን ነገሮች የሚተነተኑላቸው እነሱ ናቸው። وأن يعرف حكم من استهزأ بشيء በአንድ ነገርም ያላገጠን ሰውዬ ሁክም ሊያቅ ይገባዋል አንድ ሙስሊም። فيه ذكر الله እላዩ ላይ አላህ ማውሳት ያለበትን ነገር أو القرآن ወይ ደግሞ ቁርአን ያለበትን። መቼም ذكر الله ውስጥ ቁርአን ይገባ ነበረ። ይሄ تخصيص بعد تعميم ይባላል። اعتناء ነው የሚያሳየው። أو الرسول ወይ ደግሞ መልእክተኛው ማውሳት ያለበትን ነገር ግዴታ የሆነበት ለምንድን ነው? ليكون المسلم ሙስሊሙ እንዲሆን ተብሎ ነው። على حذر من ذلك አሁን ያለፈው ነገር ላይ መውደቅን ጥንቃቄ ላይ ያለበት። فإن من استهزأ بذكر الله ለምን በአላህ ዚክር የቀለደ ሰው أو القرآن ወይም በቁርአን أو الرسول ወይም በመልእክተኛው أو بشيء من السنة ወይ ደግሞ ከሱናና ከሐዲስ በአንድ ነገር فقد كفر بالله عز وجل ይሄ ሰውዬ በትክክልም በአላህ ላይ ከፍሯል ነው የሚባለው። ለምን? لاستخفافه بالربوبية በአላህ ረብነት ባለቤትነት استخفاف ስላደረገ አናንቆ ስላየ ማለት ነው። والرسالة በሪሳላም በመልእክተኛው መልእክተኝነት وذلك مناف للتوحيد ይህን ደግሞ የአላህን ወህዳንያ ተቀብያለሁኝ ማለት ጋራ ተጻራሪ ነው። وكفر بإجماع أهل العلم በዕልም ሰዎች ስምምነትም ኩፍር ነው። قال الله تبارك وتعالى ولئن سألتهم ليقولن إنما كنا نخوض ونلعب قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم። እንግዲህ ወደፊት ሰበብ ንዙል እንደምናየው ብትጠይቃቸው እነሱም ብለው ይናገራሉ። እኛ የነበርነው ብቻ ነው በወሬ ውስጥ የምንሰምጥና የምንጫወት መንገዱን እንድንቆርጠው ነው በላቸው። አንተም የዛ ጊዜ በአላህ በአያዎቹና በረሱሉ ትቀልዳላችሁ ወይ በላቸው አለ። ኩንቱም ተስተህዚኡን ነው። ላ ተዕተዚሩ እናም ዛሬ ምክንያት በማምጣት ጊዜ አትፍጁ በላቸው። ቀድ ከፈርቱም ባዕደ ኢማኒኩም ካመናችሁ በኋላ ክዳችኋል ማለት ማመንን በላይ በላይ ካሳያችሁ በኋላ ኩፍር እየደበቃችሁ ነበረ። ዛሬ መካዳችሁም በላይ አውጥታችኋል ማለት ነው። ሙናፊቆች ስለሆኑ ድሮውንም ሙእሚኖች አልነበሩም። ባፋችሁ ያመናችሁ ከነበራችሁ በኋላ ዛሬ ባፋችሁም ኩፍሩ ወጥቷል በላቸው የተባለ። وقد جاء بيان سبب نزول هاتين الآيتين الكريمتين እነዚህ የተከበሩ ሁለት አያዎች የወረዱበት ምክንያት መጥቷል። ማብራራቱ أنه ما حصل من المنافقين እሱም የሆነው ምንድነው ከሙናፊቆቹ የተገኘውን ነገር በማንሳት ነው። في بعض الغزوات አንዳንዶች የዘመቻ ቦታዎች ይህንኑም ተቡክ ነው ተብሏል። من سخرية بالرسول صلى الله عليه وسلم وأصحابه የተደረገው በመልእክተኛውና በአስሐቦቻቸው መቀለድ ነበረ ይባላል። فقد روى ابن جرير وغيره ኢብኑ ጀሪር እና ሌሎችም የተፍሲር ሰዎች አውርተዋል። عن ابن عمر ومحمد بن كعب وزيد بن أسلم وقتادة እነዚህን ሁሉ ሰዎች በማንሳት ነው ያወሩት። دخل حديث بعضه في بعض የግማሽ ወሬ የግማሽ ወሬ ላይ ገብቷል ማለት ተቀላቅሏል ማለት ነው። ሐሳቡ ግን ቀጥሎ ያለው ውስጥ ያለ ነው። أنه قال رجل እንዲህ የሚል ነው። አንድ ሰው እያለ ይባላል።
ይሄ አያ የወረደበት ምክንያት في غزوة تبوك፣ ተቡክ በሚባለው ዘመቻ ላይ ነው። ይሄ ደግሞ ተኛ ዘመቻ ያደረጉበት መጨረሻው ጦር ቦታ ነው። ما رأينا مثل قرائنا هؤلاء أرغب بطونا ولا أكذب ألسنا ولا أجبن عند اللقاء። ይህችን ቃል የተናገሩት እንደኛ ቃልቾችና አዋቂዎች ያለ አላየንም ብለዋል ይባላል። ቁርአን የሚባሉት አስሐቦቹ ቁርአን የሐፈዙት ዓሊሞቹ ማለት ነው። ሆዳቸውን የሚወዱ ናቸው። أرغب بطونا ولا أكذب ألسنا ምላሶቻቸውም እንደዚሁ ዋሾዎች ናቸው ብሎ ተናገረ። ولا أجبن عند اللقاء ጠላት ጋር በሚገናኙበት ጊዜ ደግሞ እንደነሱም ፈሪ የለም ብሎ ተናገረ ይሄ ሰውዬ ይባላል። يعني رسول الله صلى الله عليه وسلم وأصحابه القراء። ደግሞ ይሄን ሰውዬ ይሄን ብሎ ሲናገር ያስበው የነበረው መልእክተኛውንና ቃልቻ የሚባሉትን አስሐቦቻቸውን ነበር። فقال له عوف بن مالك ይሄን የሰማው ጊዜ ዐውፍ ብን ማሊክ የሚባለው ሰው አለው ይባላል። كذبت ولكنك منافق ዋሽተሃል፣ አንተ ግን ሙናፊቅ ነህና ነው ይሄን የተናገርከው አለው። لأخبرن رسول الله صلى الله عليه وسلم ያለ መልእክተኛን እናገርብሃለሁ አለው። فذهب عوف ይሄን ካለ በኋላ ወደ መልእክተኛው ሄደ። إلى رسول الله صلى الله عليه وسلم ወደ አላህ መልእክተኛ ليخبره ይሄን ነገር ይናገር ነው። ለወልይ الأمر ደግሞ አንድ ግለሰብ ሲያጠፋ መናገር ነሚም አይደለም ይላሉ። በፈርድ ደረጃ ከሆነ ችግር የለውም። فوجد القرآن قد سبقه ይሄ ሰውዬ ሊናገር ሲሄድ ቁርአኑ ቀድሞት የተባለውን ነገር አገኘው። فجاء ذلك الرجل ይሄ ሰውዬ ደግሞ መጣ ይባላል። إلى رسول الله صلى الله عليه وسلم ወደ አላህ መልእክተኛ وقد ارتحل መልእክተኛው ደግሞ ሊሄዱ እንቅስቃሴ ላይ ነው ያሉት። وركب ناقته ግመላቸውንም ደግሞ ወጥተውባታል ጋልበዋታል ማለት ነው። فقال يا رسول الله إنما كنا نخوض ونتحدث እኛ የነበርነው የምንሰምጥ ብቻ ነው ወደ ውስጥ ونتحدث እያወራን የተጫወትን ነበር። حديث الركب የመንገደኛ ወሬ ደግሞ መንገደኛ የሚያወራው መንገዱን ለመቁረጥ ነው በወሬ ውስጥ ተይዞ نقطع به عنا الطريق ከኛ መንገዱን ልንቆርጥበት ነው በወሬ እንግፋው ብለን ነው አለ። قال ابن عمر ኢብኑ ዑመር አሉ ታዲያ በወሬው መካከል كأني أنظر إليه ያ ሰውዬ ይሄን እያለ መልእክተኛው ሲማጸናቸው የማየው ይመስለኛል። متعلقا ትዝ አላቸው ሰዓቱ ማለት ነው። متعلقا ተንጠልጥሎ بنسعة ناقة رسول الله صلى الله عليه وسلم ባላህ መልእክተኛ ግመል ገመድ ተንጠልጥሎ ያው ግመቱ እንግዲህ የታሰረችበት ገመድ አለ። ይሄ ኮርቻ የታሰረበት አካባቢ ያንን ይዞ ተንጠልጥሎ ነው ያለው። وأن الحجارة وإن الحجارة ደግሞ ድንጋዮች تنكب رجليه ሁለት እግሮቹን እያነቀፉት እየመታው ያን ይዞ ተንጠልጥሎ እያለ ግመቷ ትሄዳለች። እሱ ደግሞ ዑዝር ይጠይቃል። እግር እግሩን እየመታው ነው ያለው። ለምን እግሩን እያየ ስለማይሄድ እኮ ነው። وهو يقول ሰውየው ደግሞ እያለ ነው የነበረው إنما كنا نخوض ونلعب እኛ የነበርነው ካኢድና ላዒቦች ነን እየተጫወትን ወደ ውስጥ እየገባን ነው ለመንገድ መቁረጫ ማለት ነው። فقال له رسول الله صلى الله عليه وسلم ያለ መልእክተኛም አሉት أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم አላቸው። ድሮንም ካፊሮች ናቸው፣ ዛሬ ግን ተጋለጡ ነው። ففي هاتين الآيتين الكريمتين በእነዚህ የተከበሩ ሁለት አያዎች ውስጥ አለ مع بيان سبب نزولهما የአያዎቹን መውረድ ሰበብ ማብራራት ከመኖሩ ጋራ دليل واضح ግልጽ የሆነ ማስረጃ على كفر من استهزأ بالله أو رسوله أو آيات الله أو سنة رسوله ይህን ይፈልግ ነው። መሐለ ሸሂዳችንም ይሄን ነው። ምንድነው ያለው? ካፊር ነው በሚል ነው በአላህ ላይ የቀለደ በመልእክተኛው ወይ ደግሞ ከአላህ አያዎች በአንድኛው እንዲሁም ከመልእክተኛው ሱና እንደዚሁ በአንድኛው أو بصحابة رسول الله ወይ ደግሞ በአስሐቦቹ የቀለደ ነው። لأن من فعل ذلك فهو مستخف بالربوبية والرسالة ይህን ያደረገ ሰውዬ የአላህን ረብነትና የመልእክተኛውን መልእክተኝነት አቃሎ አይቷል። وذلك منافي للتوحيد والعقيدة ይሄ ደግሞ ኢዕቲቃድና የአላህን ወህዳንያ መቀበል ጋራ ይጣላል። ولو لم يقصد حقيقة الاستهزاء ያለኝ በትክክል ይሄ ሰውዬ ይሄን ሲያደርግ መቀለድን እንኳን ባይፈልግበት እንደው ካፉ ላይ ወጣበት ይሄን ነገር ካፊር ነው የሚሆነው። ታዲያ ምንድን ማድረግ ያለበት? በዚህ በኩል ከቀልድ ጋር የተያያዘውን ነገር መራቅ ማለት ነው። ስለ አላህና ስለ ረሱሉ ስለ አያው በኩል ያለውን ነገር በሱ ጉዳይ ያለመነጋገር ማለት ነው፣ ያለማንሳት። ለምን ይሄ ሰው ያሰቡበት አላሰበበትም የሚለው ነገር ምክንያት ካልሆነ ናም መሸሽ ነው ያለብን። ወሚን ሀዘል ባቢ አሁን ካልነው አይነት የሚገባ ነው። ወይም እዚህ ውስጥ ይካተታል አልእስትህዛኡ ቢልዕልሚ ወአህሊሂ በዕልምና በዑለማዎች መቀለድ። ለምን የዚሁ አያ እንትን ነው ይሄንን ብዜት ነው። ወዐደም ኢሕቲራሚሂም እነሱንም አለማክበር ዑለማዎችን ነው የዕልም ሰዎችን፣ አዊል ወቂዓቱ ፊህም ወይም ደግሞ እነሱ ላይ ዘሎ ማረፍ ማለት ክብራቸው መንካት ማለት ነው። ሚን አጅሊ ልዕልሚ አለዚ ያሕሚሉነሁ ለያዙት ዒልም ብቻ ብሎ ነው እንጂ ሰውዬው ያጠፋው ነገር ካለ ለዒልሙ ሳይባል ችግር የለውም። አንድ ሰውዬ ለዒልሙ ብቻ ተብሎ ከሆነ የተጠላው ሰውዬው ሳይሆን አሁንም የያዘው ነገር ነው። ወከውኒ ዛሊከ ኩፍረን ይሄን ነገር ኩፍር ስለሆነ ነዓም ይሄ ነገር ኩፍር ስለሆነ ሐዘር ማድረግ ያስፈልጋል። ولو لم يقصد حقيقة الاستهزاء የመቀለድን ማንነት እንኳን ሰው ባያስብበት እንዲሁ ዝም ባፉ ላይ ያረፈበት ኩፍር ነው የሚሆነው። لأن هؤلاء الذين نزلت فيهم الآيات እነዚህ አያዎች የወረዱባቸው ሰዎች ስለነበሩ جاءوا معترفين ያመኑ ሆነው የመጡ بما صدر منهم ከእነሱ በተገኘው ነገር ومعتذرين اعتذار ም አድርገው። اعتراف ማለት መቼም ማለት በጥፋቱ ማመን ማለት ነው። اعتذار ደግሞ ማለት ምክንያት መጠየቅ ማለት ነው፣ ወይም ማቅረብ ነው። ዑዝር ስጡኝ እለፉኝ ነው። بقولهم إنما كنا نخوض ونلعب ዑዝር እኮ አቅርበዋል። እኛ እዛ ያን ነገር ያነሳ ነው መንገድ ለመግፋት ነው እንጂ በትክክል ቀልድ አይደለም የፈለግነው ብለዋል። أي لم نقصد الاستهزاء والتكذيب ማስተባበልንና መቀለድን አይደለም የፈለግነው። وإنما قصدنا اللعب እኛ ደግሞ የፈለግነው ቀልድን ነው። واللعب ضد الجد ቀልድ ደግሞ የምር ግልባጭ ነው። فأخبرهم الله على لسان رسوله صلى الله عليه وسلم በመልእክተኛው ምላስ ላይ አላህ ነገራቸው أن عذرهم هذا لا يغني عنهم من الله شيئا ይህን የቀረበው ምክንያት ከእሳቸው ጥፋት አኳያ አላህ ዘንድ ምንም ያክል እንደማይጠቅማቸው። ዑዝር እኮ ይጠቅም ነበር። ሰው በተለይ በሐያት እያለ እስካልሞተ ድረስ ዑዝር ማቅረቡ ተቀባይነት ነበር። እስቲህዛ ላይ ግን የለም። وأنهم كفروا بعد إيمانهم እነሱ ካመኑ በኋላ ከፍረዋል። አሁንም ተርኪዝ ማድረግ ያለብን ግን ካመኑ በኋላ በምላሳቸው ክደዋል፣ አውጥተውታል ኩፍሩ ማለት ነው። بهذه المقالة التي استهزأوا بها በዚች በቀለዱባት ንግግር ምክንያት ነው። ولم يقبل اعتذارهم እናም አላህ የእነሱ ምክንያት ማቅረብ አልተቀበለም። بأنهم لم يكونوا جادين في قولهم ሲናገሩ ምረኛ ያልነበሩ መሆናቸው ነው ዑዝራቸው። وإنما قصدوا اللعب እሳቸው ፈልገው የነበረው መቀለድን መጫወትን ነበር። ولم يزد صلى الله عليه وسلم في إجابتهم መልእክተኛው ዑዝር ሲያቀርቡ ለእነሱ መልስ ሲሰጡ አልጨመሩም። على تلاوة قول الله تعالى قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم። አላህም በላቸው ይሄንን ነው። ከዚህ የጨመሩላቸው ነገር የለም። እየለመኑ እያለ ይህችን ቃል የተናገሩት አላህም قل በሏቸዋል። لأن هذا لا يدخله المزاح واللعب ለምን ይሄን ነገር ቀልድና ጨዋታ የሚገባበት ነገር አይደለም። وإنما الواجب أن تحترم هذه الأشياء وتعظم ግዴታ የሚሆነው እነዚህን ነገሮች ማክበርና ማላቅ ነው፣ አተልቆ ማየት። وليخشى عند آيات الله إيمانا بالله ورسوله وتعظيما لآياته አንድ ሰው መፍራት ነው ያለበት የአላህ አያትን መፍራት አምኖ መልእክተኛ ማክበሩ አለ። والخائض اللاعب متنقص لها ተጫዋችና ቀላጅ የሚባለው እነዚህን ነገሮች አጉዳይ ነው።
أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة، حي على الصلاة. حي على الفلاح، حي على الفلاح. الله أكبر، الله أكبر، لا إله إلا الله.
ና
በዚህ መንገድ የተረደደ ሰው አሁን ላታዕተዚሩ መመለስ
ምን ያደረጉትን
በዚህ መንገድ የተረደደ ሰው አሁን ላታዕተዚሩ የሚለው
ታዲያ
መመለስ አይችልም። ከፊዳው በኋላ
ዑዝር እንትን استهزاء ያደረገ ሰውዬ
እንደገና መልሶ ማለት
በመልእክተኛው ከሆነ መልእክተኛው አውፍ ካሉ በሀያት ካሉ ይቻላል። በሀያት ባሉበት ጊዜ አውፍ ቢሉ እንትን ይባላል። ከሞተ በኋላ ግን በታች የቀለደ ሰውዬ እንትን ነው ማለት ያለበት፣ መገደል ያለበት። በዚህ ላይ ደግሞ እንትና ኪታብ አላቸው ብታው መልእክተኛው መሳደብንና በታች መቀለድን አስመልክቶ ሁክሙ ምንድን እንደሆነ የኢብኑ ተይሚያ ኪታብ አለ፣ አሷሪሙል መስሉል የሚል አላ ሻቲሚ ረሱል። ይህን ኪታብ በታች የቀለደ ሰውዬና የሰደባቸውን ሰውዬ በሀያት እያሉ የሆነ ከሆነ ይቅር ካሉ ሐቃቸውን አይደለም። ከሞተ በኋላ ግን ይቅር ማለት ስለማይችሉ ሁክሙ መገደል ብቻ ነው። መልእክተኛ የሰደበ ሰውዬና ናም የቀለደባቸው ማለት ነው።
ኩፍር
ኩፍር ነው፣ ኩፍር ነው፣
ማለት ኩፍርን ነው የሚገደለው ሰውዬው
እ ኩፍር ነው የሚገደለው፣ ኩፍር ነው።
ተገድሎም
ያን አማ ሰውዬ ማለት እንደ መልእክተኛ ስትሳደብ የነበረችውን ባሪያውን እንዲህ አዳብሶ አንድ ጊዜ ገድሎ ትሳደብ ነበር አይደለ? ከዛ መጥቶ መልእክተኛው ነገራቸው ደግ አድርገሃል ነው ያለው። ሶሒህ ሐዲስ ነው ይሄን ካፊር ሆና በመሳደቧ ማለት ነው።
ግን መገደሉ ተውበቱ ነው ለሱ ወይስ?
ኩፍር ነው አንቱ ኩፍር ነው የሚገደለው።
ስለዚህ ይቀጣል ማለት ነው ከተገደለም በኋላ
እንዴት
ማለት ተውበቱ አሁን ልክ እንደዛኒ
አይደለም? ኩፍር ነው፣ ኩፍር ነው አይደለም? ይገደላል እንደ ሙርተድ ማለት ነው። ሙርተድ ይገደላል እንዴ? ሙርተድ ታዲያ እንትን ካለ በኋላ ይቀርለታል የአኺራ ግርፋት አይቀርለትም። እርትዳድ ነው ማለት ነው መልእክተኛው መሳደብ።
ኡስታዝ፣ እንትን አሁን ማለት ድራማ ድራማ እየተባለ ማለት ነው። ይሄ ማለት ረሱል እየተሳደቡ ወይም አንደኛው እንደ እንትን ሆኖ አንደኛው ተቃራኒ ሆኖ የሚቀለድበት ነገር አለ።
መልእክተኛ ሲሳደቡ
አዎ፣ ማለት ያን ለማስተማር እያሉ የሚሳደብ፣
ስድብ ምን ያስተምራል ታዲያ? መልእክተኛው
አይ ያኛው እንዲህ ይላሉ እያሉ የሚሰሩት ነው።
እኮ መልእክተኛው መሳደብ ምን እንዲያስተምር ተፈልጎ ነው?
ይህ ሁሉ
እ
ድራማ ነው ይሳደብ ነበር ለማለት ነው።
እ ይሳደብ ነበር ለማለት ነዓም ይሰድቧቸው የነበሩትን ለማሳየት።
አዎ፣ ይቀለዱበታል ማለት የሚሳደቡ እየቀለዱ እንትን ነው።
ይሄ እንግዲህ አሁን ዲራማ ላይ ያለ ሁለተኛ እንትን ማለት ነው። ሁለተኛ ወንጀል ነው ይሄን። አዩ አሁን ይሄ እንግዲህ ሱኡን አላ ሱኡን ነው የሚሆነው። አዎ መልእክተኛው መሳደብ በሀያት እያሉ ለምሳሌ እንትን ተብሏል። በቀደም ስራ ስንማላላችሁ መሐመድ ብን መስለማ ያንን ሰውዬ ለመግደል ሲሄዱ ፈቀድልኝ አንድ ነገር ልናገር ብሏቸው ነበር። ከዛ በኋላ ከሄደ በኋላ ይሄ ሰውዬ አዛ አደረገን ቀደ አናና አለው አሰለችን ገንዘብ አውጡ እያለንና አበድረን ገንዘብ አልቻልንም ሲለው ዋይዶን አለ። ገና ይሄን ሰውዬ እኮ አዘልቁትም ገና መቻላቸው። ይሄን ካለ በኋላ በዘዴ ሰውዬውን ገለውታል አይደለም። ይሄንን ነገር አስመልክተው ሐዲስ ቡኻሪ ነው። ይሄን አስመልክተው መልእክተኛው ከሞቱ በኋላ ዲንን ለመጥቀም ብለን እሳቸው መሳደብ እንችላለን አንችልም ብሎ ያነሳሉ ኢብኑ ሐጀር። አይቻልም። ለምን በሀያት እያሉ ሐቃቸውን ተናዙል አድርገዋል። ከሞቱ በኋላ ግን ዲንን እንጠቅማለን ብለን የጠቅመው ያክል ይጥቀም እንጠቅማለን ብለን መልእክተኛው መሳደብ አንችልም። አንድ ሰው እናሳምናለን ብለን ስናበቃ መልእክተኛውን አጥላልተን መጋሪያ ማድረግ አንችልም። ኢብኑ ሐጀር ይሄን ያነሳል።
ይቀልዳሉ ማለትም በዛ በአላህ እንትን ላይም ወይም በነብዩ ላይም ይቀልዳሉና ያ ነገር ወደዚህ በኩል ያስገባቸው ወደ ኩፍር ወደ
ኧረ አስፈር ያው ጃህል ዑዝር ይኖራል። ደግሞ ምናልባት ደግሞ ቀልድ ሆነ አይደለም፣ ቀልድ ከሆነ እንትን ነው። አዎ ቀልድ ሆነ አይደለም። ይኸው ተያይዞ መጣ። ይሄ ያዘን ቢላህ ነው። በጣም ያዘን ቢላህ ነው። ለምሳሌ ግን ምን እያሉ ይሳደባል መልእክተኛው?
አሁን ምሳሌ ያ አላህ እንደዚህ ምናምን ይላል አንደኛው፣ አዎ አንተ ደግሞ እንደዚህ ምናምን እያሉ እንትን ይሉ ያጣጥሉበታል።
አይዋ ነብይ ሆኖ ማለት ነው። ይሄ ሙሲባ ነው በጣም።
ሌላው ለምሳሌ አንድ ሰው አንድ ነብይም ይምጣ አሊያም ደግሞ አላህ መጥቶ እንዲህ አይነት ነገር ማድረግ አይችልም ብሎ
አይዋ
ይህ ነገር እንዴት ይታያል? በዚህ ሰዓት ራሱ ሙስሊሙን ነገሮች አሉ። ባለፈው እንደሰማናቸው ሙሳም ይሁን ኢሳ ቢመጡ እንዲህ አይነቱን እድል አያገኙም የሞት የሚባል ንግግር አለ እና ከዛ በፊትም ደግሞ አላህ ሱብሓነሁ ወተዓላ ወደዚህ ምድር እንኳን ቢመጣ እንዲህ አይነት የማሸነፍ አቅም የለውም ብሎ ነበር።
አዎ አዎ
ከዛ በኢስቲዛ ነው የሚገባው ወይስ?
እንግዳ በአላህ አንቱ አሁን አንደኛው ምርጫ ላይ አላህም ሙረሻህ ቢሆን ይሄን ድምጽ አያገኝም ብለዋል የተባለው እንትን አለ አይደለ? ይሄ ሙሲባ ነው በጣም። በቅርቡ ግን ደግሞ እንደው ሙናሰባ ሆኖ እንዲህ አይነት እንትን ገጥሞኛል። አንድ ልጅ ልጇ አናዶት ሰዎች እየገላገሉት ዛሬ አላህም ቢመጣ ይሄን ልጅ አልለቀውም ብሎ ሙስሊም እኮ ነው ሰዎችን ለማሳመን ማለት ነው ወግዱልኝ ለማለት ይሄን ነገር ተናገረ። እዛ ሸማላ አጋጣሚ እዚያ ላይ ሄጄ ባለሁበት ነው እና እንዳልኩት ይሄ ነገር ይኖራል። አላህም ቢመጣ ይሁን ይሁን የሚለው በጣም خطير ንግግር ነው መቼም ይሄ ለአላህ እኮ አዘማ ለመኖር ነው አይደለም። አላህ ቀርቶ አሁን ጅብሪልን ማለት ይከብዳል። ጅብሪልም ወይም ደግሞ አንድ ነብይ አሁን እንዳላችሁ አንስቶ ይሄ ለአላህ አዘማ ለመኖር ነው። ለአላህ አዘማ ለመኖር ነው። ግን አንድ ሰው አላህን ተናግሮ ተውበት ካደረገ አላህ ይቀበለዋል። እውት ደግሞ ያለው ፈርቅ አላህን የሳደበ ሰውዬ ተውበት ማድረግ ይችላል። መልእክተኛው እንግዲህ የቀለደባቸው ሰውዬ የተሳደበ ሰው እንትን የለውም፣ ዑዝር የለውም፣ መግደል ብቻ ነው ያለው ሙርተድ ተብሎ። ይህን ሁክም አሁን ያልኳችሁ ኪታብ ላይ ታዲያ አለ ዝርዝሩ። ይሄ ኢብኑ ቀይም ኪታብ ላይ አሷሪሙል መስሉል ላይ
ሙክራህ ከሆነስ
ሙክረህማ ኢላ መን ኡክሪሃ እኮ አለን። ይሄማ ኢላ መን ኡክሪሃ ወቀልቡሁ ሙጥመኢን ይሁን እንጂ ሙክረህ የሆነ ሰውዬ ሁሉም ላይ አይገባም። እዚህ ወቀልቡሁ ሙጥመኢን ይሁን እንጂ እንዳይስማማ ሙክረህ ሆኖ በስራ የሚሆን በንግግር አቋሙ መቀየር ይችላል ሰውዬው። በኢዕቲቃድ ግን ማንም ሰው ስለማይችል እውት አልተፈቀደለትም። ቀልቡ ሙጥመኢን መሆን አለበት። ሰው ማስገደድ አይችልም አይደል? እዚህ ላይ ያለው ናም ቀውልና ፊዕልን ግን ስለሚችል ተፈቅዶለታል። ስገድ ለዚህ ሶነም ተባለ አይደለ? ይሰግዳል። ይሄ ሶነም ደግሞ ጌታ ነው በል ተባለ። ዒሳ ጌታ ነው በል ተባለ፣ ተመሳሳይ ተገደደ። ዒሳ ጌታ ነው ይላል። ቀውልና ፊዕል ላይ እንገደዳለን። ወቀልቡሁ ሙጥመኢን ቢልኢማኒ ነው። ሙጃሚል ከሆነ ግን እንትን አይልም።
ማድረግ ይችላል። አሁን አንድ ሰው ለሰነሙ አለመስራት ይችላል።
ምን ያለው
ለሰነሙ ስገድ ቢባል አልሰግድም።
ሰው አለው፣ ሰው አለው። የሰውየው መሞቱ ለሙስሊሞቹ አሁን እንደ ኢማም አህመድ ለምሳሌ ቁርአን መክሉቅ ነው በተባለበት ጊዜ ቢስማሙ ችግር ይፈጥር የሆነ ከሆነ ግዴታ የሆነ መጽናቱ ገብቶሃል አይደለም? አዎ ለሌላ ኡስዋ ይሆናል ከተባለ አንድ ሰውዬ መጽናቱ ግዴታ ነው የሚሆነው። ወላኪን የሰውየው ግን በዛ ነገር ማመን ሌሎች ላይ ጫና የማይፈጥር ከሆነ ለራሱ ከሆነ ግን ተገድጃለሁ ብሎ እንትን ማለት ይችላል። እንደውም ኢብኑ መስዑድ እኔን ብለዋል አለንጋ ላይ ላይ እንዳያርፍብኝ ማለት አንዲት አለንጋ ላይ እንዳታርፍብኝ የሚከላከለኝ ነገር አላገኝም እምል ቢሆን እንጂ ብለዋል። አይደለም የሳጌታ ነው ማቀርቶ ሌላም ቢሆን ሌላም በለ ከተባልኩኝ አንዲት አለንጋ እኮ ነው ማምለጥ ነው እላለሁኝ ብሎ
ረሱል ሲሰደቡ ሰምቶ ዝም ማለት ነው።
ምን ያለው
ረሱል ሲሰደቡ ሰምቶ ዝም ማለት ማለትም ያው
ምን ያደርጋል? አሁን አንድ ሰው አሁን አንቱና እኔ ለምሳሌ ብንሰማ ምን ይባላል?
ዝም ማለት ነው።
ቆይ ምን እንላለን? እስኪ
አይ ምንም አንልም፣ ግን
ማድረግ አይ ጥቅም የሚያስገኝ ነገር የምናደርግ ከሆነ እንደ ቦታው ማለት ነው። እኛ ተናግረን ጥቅም የሚያስገኝ ነገር ሲኖር እንትን ይባላል። ጥቅም የማይገኝ ነገር ከሆነ ደግሞ ያው ሰምተን ከቦታው መራቅ ነው ያለብን። የተሳደቡ ማለት ነው በየቦታው። በተለይ ደግሞ አሁኖቹ አዳዲሶቹ አንቢያዎች እኮ በቀጥታ ነው የሚሳደቡት፣ መልእክተኛ ነው የሚሳደቡት። ቴሌቪዥናቸውን ቁጥር የለውም።
ሰሃባዎች ላይ ኢስቲህዛ ማድረግ፣ በሰሃባዎች ላይ ሰሃባዎች ላይ ኢስቲህዛ ማድረግ ነው።
ምን አልኩኝ? የእነሱም እንትን ነው የእነሱም ሁሉንም ከሆነ ነው እንጂ ኩፍር የሚሆነው በተናጠል ከሆነ እንትን አይልም። ምን ከባኢር ነው፣ ምን ከባኢር ነው። ሁሉንም ከሆነ ግን እንትን ብሏል። እዛ ሱረቱ መሐመድ መጨረሻ ላይ ያለ ሙሐመድ ረሱሉላህ የሚለው አያ መጨረሻ ላይ ሁሉንም ከሆነ ለየጊዘ ቢሂም ኩፋር ነው የተባለው። ሁሉም ከሆኑ ካፊሮች ናቸው በእነሱ ላይ ገይዝ የሚያድርባቸው። በተናጠል ግን ከሆነ ምን ከባኢር ነው የሚሆነው። ይሄን ነው የምንይዘው። ለየጊዘ ቢሂም ኩፋር ሁሉንም ከሆነ ነው ካፊር ተብለዋል። በግል እንትን አይልም። قال الشيخ محمد بن عبد الوهاب رحمه الله تعالى ብለዋል። القول الصريح ግልጽ የሆነው ንግግር في الاستهزاء بالدين ከዲን ጋር በተያያዘ ማላገጥ ላይ مثل ما قدمت لك እኔ እንዳሳለፍኩልህ ነው። መቀለድ ኩፍር ነው ማለት ነው። وأما الفعل الصريح ግልጽ የሆነው ግን ስራ ከሆነ فمثل مد الشفة ለምሳሌ አንድ ሰው ሲቀልድ ከንፈሩን ጎተት ማድረግ። እስቲ ለምሳሌ እንዴት ይላል ማለት ነው። አንድ ሰውዬ ስለ ኸይር ነገር በሚናገርበት ጊዜ ሲቀልድበት ከንፈሩን ሳብ ያደርገዋል ወይ ወደ ግራና ወደ ቀኝ አድርጎ እንትን ይለዋል ማለት ነው። ያው እንግዲህ ይገባቸዋል እንጂ ለምሳሌ ለማድረግ እንትን ይለኛል ይቸግረኛል። ወኢኽራጅ ሊሳኒ ደግሞ ምላስን ማውጣት የሆነ በሚናገርበት ጊዜ ምላስን ማውጣት አንዱ አንዱ ጊዜ ደግሞ ይገፋዋል ምላስን እያወጣ አው ረምዝ العين ወይ ደግሞ የአይን ጥቅሻ ይሄንም አለ። በዛ ማዶ ያለውን ሰውዬ ይሄንኛው እንትን ይለዋል። مما يفعله كثير من الناس ከሰዎች ብዙዎቹ ይሰሩታል። ታዲያ ይሄን ነገር ሰውየውን ብቻ አስበው ከሆነ ግድ የለም ማለት ወንጀል እንኳን ቢሆን መለስተኛ ነው። የሚናገረውን ነገር ከሆነ አሁን ኩፍር የሚሆነው የሚናገረውን ነገር አልቀበል ብሎ ከሆነ ነው።
ተናጋሪውም ሰውዬ ከሆነ ያ ወንጀል እንኳን ቢሆን እንደዚህ አይሆንም። عندما يؤمر بالصلاة والزكاة ዘካ አውጡ ብሎ በሚናገርበት ጊዜ ለምሳሌ نعم ስለ ዘካ ሲነገር ይሄ ነገር ሊሆን ይችላል። ሶላትም ስገዱ በሚባልበት ጊዜ ሊሆን ይችላል። فكيف بالتوحيد አለ። ስለ ሶላትና ዘካ ሲነገር ይሄን ነገር ማድረግ ኩፍር ነው ከተባለ ስለ ተውሂድ ሲነገር ይሄን ነገር ማድረግ ምንድን ሊባል ነው የሚባለውን እንግዲህ الله أعلم ማለት ነው። ለምን ኩፍር አልነበር ይሄ ነገር? ስለ ሶላትና ዘካ ሲነገር ማላገጥ ኩፍር ከሆነ ስለ ተውሂድ ሲናገር ደግሞ አንድ ሰውዬ ማላገጥ ምንድን ነው የሚሆነው? ኩፍር ማለትም እኮ ያንሰዋል። ከዚህ በላይ ደግሞ ነገር የለም። አላህ ያውቀዋል ነው የምንለው። انتهى የሸኽየው ንግግር አለቀ። ومثل هذا الاستهزاء بالسنة الثابتة አሁን በተባለው እንደተባለው ቀልድ አይነት ነው። بالسنة الثابتة عن رسول الله صلى الله عليه وسلم በመልእክተኛው ከመልእክተኛው የተረጋገጠ በሆነ ሱና ማላገጥ ባለፈው እንደማላገጥ ነው። እንግዲያስ የምናነበው ምን ብለን ነው? ومثل هذا ያለፈውን የመሰለ ነው። الاستهزاء ማላገጥ بالسنة الثابتة ሶሒህ በሆነ ሐዲስ በደዒፉ ግድ የለም ማለት ነው። عن رسول الله صلى الله عليه وسلم ከመልእክተኛው كالذي يستهزئ ለምሳሌ እንደሚያላግጠው ሰውዬ እስቲ በሱና የተነገረው ምንድን ነው? بإعفاء اللحى ጺሞችን እንዳይነኩ ማድረግ እንዳይላጩ ነው። وقص الشوارب ሻሪቦች ደግሞ ይቆረጡ ተብሎ ይቀነሱ ማለት ነው። ይሄ ቀድሞ ቀመስ የሚባለው أو يستهزئ بالسواك ወይ ደግሞ ሲዋክ ይበረታታል ሲባል የሚያላግጥ أو غير ذلك ወይ ከዚህ ውጭ ያለ ደግሞ ትጥቅህን ማሳጠር በሚባልበት ጊዜ كالاستهزاء ለምሳሌ እንደማላገጥ بالأمر بالمعروف والنهي عن المنكر أمر بالمعروف እና نهي عن المنكر ላይ በተሰማሩ ሰዎች ላይ ማላገጥን የመሰለ ይህን ሁሉ ያለፈው استهزاء ላይ የሚገባ ነው። قال ابن إسحاق ኢብኑ ኢስሐቅ የሚባለው ሰውዬ ብሏል። وقد كان رهط من المنافقين ከሙናፊቆች የሆኑ ስብስቦች ነበሩ። ይሄ ሰውዬ የሲራ ሰው ነው። እዛ ሲራው ላይ ይሄን ያለው منهم ከነዚህ ሰዎች መካከል ወዲዓቱ ብን ሳቢት የሚባለው ሰው ነበረ። أخو بني عمرو ኢብን ዐውፍ የሚባለው ከሚባሉት ወንድም ነው። ومنهم ከነዚህ ሰዎች ደግሞ የሆነ ሰው ነበረ። رجل من أشجع የሆነ ሰውዬ አሽጃ የሚባለው ጎሳ ነው። የአሽጃ ጎሳ የሆነ ሰው ነበረ። حليف لبني سلمة ለበኑ ሰሊማ ደግሞ حليف ነው ወዳጅ ነው ማለት ነው። يقال له መኽሽይ ብኑ ሒምየር ይህን ሰውዬ መኽሽይ ብኑ ሒምየር ተብሎ ይጠራል። ሙኸሽንም የሚል ስም አለው ይላሉ። يشيرون إلى رسول الله صلى الله عليه وسلم ወደ መልእክተኛ ያመለክቱ ነበረ። وهو منطلق إلى تبوك ወደ ተቡክ እየሄዱ እያለ እሳቸውን አስበው ነው ያን ነገር የተናገሩት። ما رأينا مثل قرائنا ብለው فقال بعضهم لبعض ግማሹ ለግማሹ አለ أتحسبون جلاد بني الأصفر ለመሆኑ ፈረንጆችን መጋደልን መታገልን ትገምቱታላችሁ ሆይ? كقتال العرب بعضهم بعضا አረቦቹ ግማሻቸውን ግማሻቸውን እንደመጋደል ነው ብላችሁ ለምን አረብ ለአረብ ያለው ግድያ ጥቂት ነው፣ ግን እኛ አረቦቹ ደግሞ ሮሞቹን መጋደላችን የማይቻል ነገር ነው። والله ምዬ እናገራለሁም አለ ይሄ ሰውዬ ወዲያ ነው ይባላል። لكأنا بكم ልክ እኛ እናንተን እምናችሁ ይመስለኛል አላቸው ሰዎቹ። غدا ነገ مقرنين في الحبال በገመድ ተጠፍራችሁ እማያችሁ ይመስለኛል አላቸው። إرجافا وترهيبا للمؤمنين ሙእሚኖቹን ለማስደንገጥና ለማሸበር አስቡ። فقال መኽሺይ ብን ሒሜሪን መኽሺይ የሚባለው ሰውዬ አለ ይባላል። والله لوددت أني أقاضى على أن يضرب كل رجل منا 100 جلدة እኔም እየናገራለሁኝ ሁላችንም ዛሬ በተዳኘን ብዬ እያንዳንዳችን 100 ግርፋት በተገረፍን በዚህ ንግግር እያንዳንዳችን ተገርፈን ስናበቃ ከአላህ ቅጣት የሚመጣብን ከመሆን ብንድን ደስ ይለኛል። ያዳመጠውም ያለውም ነው። وإنا نفلت እኛ ደግሞ የምናመልጥ መሆናችንን ننقلب ነው የሚለው ኢብኑ ከሲር ላይ ያለው እንትን وإنا ننقلب أن ينزل فينا በእኛ ላይ የሚወርድብን ከመሆን ቁርአን لمقالتكم هذه ይሄን ንግግር ተናገራችሁ በእኛ ላይ ቁርአን ከሚወርድብን ብናመልጥ ይሻለናል 100 100 ተገርፈን ብሎ ተናገረ። ይሄን ደግሞ ያለው መኽሽይ ነው። وقال رسول الله صلى الله عليه وسلم ከዛ የአላህ መልእክተኛም ብለዋል ይባላል። فيما بلغني لعمار بن ياسر ለአማር ብን ያሲር በሰማሁት አለ ኢብኑ ኢስሐቅ ነው እንደሚለው أدرك القوم እነዚህን ሰዎች ደረሰባቸው فإنهم قد احترقوا ተቃጥለዋል በእርግጥ فسلهم عما قالوا ያሉትን ጠይቃቸው አሉት ይባላል። فإن أنكروا ካስተባበሉ فقل بلى እንዴት ብላችኋል በላቸው። قلتم كذا وكذا ይሄን ይሄን ብላችኋል ብለህ አሳምናቸው አሉትና ሄደ። فانطلق إليهم عمار አማር ሄዱ። فقال لهم ذلك ይሄን አላቸው። ይሄን ሲባሉ فأتوا رسول الله صلى الله عليه وسلم ያለ መልእክተኛ ዘንድ መጡ። يعتذرون إليه ወደ መልእክተኛ ዑዝር ሊያቀርቡ فقال وديعة بن ثابت ወዲዓ የሚባለው ሰው እያለ ورسول الله صلى الله عليه وسلم ያለ መልእክተኛ واقف على ناقته ግመላቸው ላይ ቆመው እያሉ فجعل يقول وهو آخذ بحقبها የዛን የግመሊቱን ገመድ ይዞ ማለት ጀመረ። يا رسول الله إنما كنا نخوض ونلعب ይሄን ብለን ነበር የምንናገር ብሏል ይባላል።
ከዛ በኋላ فأنزل الله ولئن سألتهم ليقولن إنما كنا نخوض ونلعب ይሄን አያ ወረደ። አሁን በተባለው እንግዲህ ሪዋያ ይሄ ቁርአን የወረደው ሰውየው ከመጣ በኋላ ነው ማለት ነው። በቅድሙ ደግሞ ከሆነ ያን ሰውዬ ሊናገር እየሄደ እያለ ቁርአኑ ቀድሞት እንዳገኘው ነበረ። ታዲያ ምን ብለን ነው የምናስማማው? ሁሉም በሰማው አወራ ነው የምንለው። ሁሉም በሰማው አወራ፣ ትክክሉ ግን አንደኛው ነው።
الله أكبر الله أكبر، أشهد أن لا إله إلا الله.